ዛሬ Passengers የተሰኘ የ2016 romantic science fiction ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ ሲጀምር አቨሎን የተባለ መንኮራኩር ሆምስቴድ ቁጥር 2 ወደ ተባለ ዓለም ለመስፈር እየተጓዘ እናያለን። ሁሉም ክፍሎች ባዶ ሲሆኑ መንኮራኩሩ ራሱን በራሱ እያበረረ ይገኛል። ሁሉም ማቆያ ማሽን ውስጥ ተኝተዋል። ድንገት የጠፈር ድንጋዮች ያጋጥሙትና መንኮራኩሩ መከላከያው በጥቂቱ ይደክማል። ይሄኔ ኃይሉን ሁሉ አጠራቅሞ ሽፋኑን ቢያጠነክርም ከትልቅ ድንጋይ ጋር ይላተማል። የድንጋዩም ትርፍራፊ ከመንኮራኩሩ ጋር ይጋጭና አንዳንድ ችግሮችን ያስከትላል። መንኮራኩሩ ችግሮቹን በራሱ ቢፈታቸውም አንድ በእንቅልፍ ማቆያ ማሽን ይበላሽበትና ውስጡ ያለው ጂም የተባለ mechanical engineer ይነቃል። ከነቃ በኋላ ፊቱ screen ይበራና ለ120 ዓመታት ተኝቶ ሲጓዝ እንደነበረና ሆምስቴድ የተባለው ዓለም ጋር ለመድረስ 4 ወር ብቻ እንደሚቀራቸው ይነገረዋል። በቀረው ጊዜ እየተዝናና ማሳለፍ እንደሚችልም ትነግረዋለች። ከዛ ጂም እጁ ላይ ስላለው መታወቂያ፣ ስለ መኝታ ክፍሉና እስከሚደርሱ ድረስ ሊያደርጋቸው ስለሚችሉት ነገሮች ገለጻ ይደረግለታል። አዳዲስ ሰዎችን ለመተዋወቅ የጓጓው ጂም ይዘገጃጅና ከክፍሉ ወጥቶ ትምህርት የሚሰጥበት ትንሽዬ አዳራሽ ውስጥ ይገባል። ማንም አለመኖሩ ግራ ቢያጋባውም ሴቷ ስለተለያዩ ነገር ስታብራራ ይሰማት ጀመር። እጁን ሲያወጣ ጥያቄዎችን መጨረሻ ላይ እቀበላለሁ ብትለውም ጂም ብቻዬን ለምንድን ነው ያለሁት ብሎ ይጠይቃል። ሴትዮዋ ልትመልስለት እንደማትችል ሲገባው ሌሎች ሰዎችን ፍለጋ ይወጣል። ወደ ዋናው አደባባይ ሄዶ ሲመለከት ማንም የለም። ጥያቄዎችን የሚመልስ ኮምፒውተር ያይና ወደዚያ ይሄዳል። ከሰው ጋር ማውራት እፈልጋለሁ ብሎ ሲጠይቀው ተቆጣጣሪው ጋር ይመራዋል። እዛም ሲሄድ ግን ማንም የለም። ከዛ ካፕቴኑን ማናገር እፈልጋለሁ ይለዋል። ክፍላቸው ጋር ሄዶ ውስጥ መግባት ባይችል እንኳን በመስኮቱ በኩል ሲመለከት እዛም ማንም እንዳለቀ ይረዳል። ጂም በመጨረሻ ወደ መረጃው ክፍል ሲሄድ መንኮራኩሩ ቦታው ጋር ለመድረስ ገና 90 ዓመታት እንደሚቀሩት ይደርስበታል። ያለ ጊዜው እንደነቃ ይገባውና ወደ ኮምፒውተሩ ተመልሶ ወደ ተነሳበት ዓለም ምን ማድረግ እንዳለበት እንዲነግሩት እየጠየቀ መልእክት ይልካል። ከዛ መልእክቱ ደርሶ ለመመለስ ቢያንስ 55 ዓመታት እንደሚፈጅ ይነግረዋል። ጂም በጣም ይደናገጣል። ዞር ዞር ሲል የመንኮራኩሩ ባር ውስጥ አንድ ሰው ያያል። አስተናጋጁን ተጠግቶ ካወራው በኋላ እግሩን ሲመለከት ለካ አርተር ተብሎ የሚጠራ ሰው መሰል ሮቦት ነው። መረጃ ካገኘው ብሎ ብዙ ጥያቄዎች ቢጠይቀውም ሮቦቱ የሚለውን ነገር ምንም ሊረዳው አልቻለም። በማግስቱ ጂም ሲነቃ ወደ ምግብ አዳራሹ በመሄድ ምግብ ሊያዝ ሲሞክር አብዛኛው የምግብ ምርጫ ለሀብታም ተጓዦች ብቻ እንደሆነ ይገባዋል። መደበኛ ቡና ያዝና እንዴት ወደ እንቅልፍ ማሽኑ ተመልሶ መግባት እንደሚችል ያስባል። የሚያስፈልገውን እድሳት ካደረገለት በኋላ ውስጡ ገብቶ ለመተኛት ቢሞክርም ምንም ለውጥ ሳይኖረው ይቀራል። ቀጥሎ የተለያዩ መሳሪያዎችን ተጠቅሞ ወደ ሰራተኞቹ ክፍል ለመግባት ይሞክራል። እሱም አይሳካለትም። በዚህ መሃል መንኮራኩሩ ውስጥ ጥቃቅን ችግሮች እየተፈጠሩ ነው። ጂም ወደ ባሩ እየሄደ ብዙ ጊዜ ከአርተር ጋር ያወራል። ሮቦቱ ለሀብታሞቹ የተዘጋጁ ክፍሎች ውስጥ እየገባ ለምን ራስህን አታዝናናም ብሎ ይመክረውና መዝናናት ይጀምራል። ጂም ሁሉንም ሬስቶራንቶች፣ ጨዋታዎችና መዝናኛዎች ይሞክራል። ጊዜ እየገፋ በመጣ ቁጥር ግን ብቸኝነቱ ትልቅ ሐዘን ውስጥ ይከተዋል። አንድ ቀን ሰክሮ እየዞረ እያለ ውጭ ወጥቶ ለመራመድ የሚያስችል ትጥቅ ያለበት ክፍል ውስጥ ይገባል። ጂም አንዱን ትጥቅ ይለብሰውና ወደ ውጭ የሚያስወጣውን በር ይከፍተዋል። ከወጣ በኋላ ባለው እይታ በጣም ይገረማል። የሚያሳዝነው ግን ይህን ግሩም ሰዓት እያጣጣመ ያለው ብቻውን ነው። ከዛ ጂም በሐዘን ውስጥ ሆኖ የጫማውን ማግኔት ያጠፋውና ይንሳፈፋል። ቆይቶ ተመልሶ ይገባና ትጥቁን አውላልቆ ወደ መውጫው ጋር ይመለሳል። በሩን ከፍቶ በመውጣት ራሱን ሊያጠፋ ያስብና መጨከን ከብዶት ለመመለስ ሲሮጥ ይወድቃል። ሲነሳ የእንቅልፍ ማሽን ውስጥ አውሮራ የተባለች ሴት አይኑን ትስበዋለች። መረጃዋን ይፈልግና ያደረገቻቸውን ቃለ መጠይቆች ሲያዳምጥ እየወደዳት ይመጣል። ቆይቶ አጠገቧ ቁጭ ብሎ ቃለ መጠይቆቿን ሲያዳምጥ እናያለን። ባሩ ውስጥም ጽሑፎቿን ለአርተር እያነበበለት በጽሑፉ ይደነቃል። ወደ ሌላ ዓለም እሄዳለሁ ብሎ ያለ ጊዜው ነቃ። ከዚያ የሚወዳትን ሴት ቢያገኝም እንኳን ልትጨበጥ የማትችል ሆነችበት። ጂም ይህንን እያሰበ ይብሰለሰላል። ከዛ ጂም ከማሽኑ ለምን አላስወጣትም የሚል ሐሳብ ወደ አእምሮ ይመላለስበታል። ከሮቦቱ ጋር ቢማከርም እንኳን አርተር አጣብቂኙ አልገባህ ይለዋል። ራስ ወዳድ ሆኖ ካስነሳት መንኮራኩር ውስጥ ልክ እንደሱ ያለ አማራጭ አርጅታ መሞቷ ነው። መጀመሪያ ላይ ላለማድረግ ቢወስንም ጊዜ በሄደ ቁጥር ሐሳቡ ይበረታበትና ሊያደርገው ይወስናል። ወደ ማሽኑ ይሄድና ይከፍተዋል። በሩ እየተከፈተ እሷም እየነቃች እያለ በፍጥነት ወደ ክፍሉ ሄዶ ይደበቃል። ትንሽ ቆይቶ ካገኘዋት ብሎ ወደ ዋናው አደባባይ ሲሄድ ከአንድ ዓመት በፊት እሱ ሲነቃ ግራ እንደተጋባው ግራ ተጋብታ ያገኛታል።
ጂም የነቁት ብቸኛ ሰዎች እነሱ እንደሆኑ ይነግራትና ወደ መረጃው ክፍል ይወስዳታል። ከዛ ሰራተኞቹንም ሆነ ካፒቴኑን ማግኘት እንዳልቻለም ያስረዳታል። አውሮራ ደንግጣ ወደ ማሽኑ ተመልሳ ለመግባት ትሮጣለች። ከደረሱ በኋላ ወደ ማሽኑ መልሶ ለመግባት የሚያስፈልጉት መሳሪያዎች እንደሌሉና ምንም አማራጭ እንደሌላቸው ይነግራታል። ወደ አደባባዩ እየተመለሱ ገና መንቃትሽ ስለሆነ ማረፍ አለብሽ ይላታል። ብቻውን ከአንድ ዓመት በላይ በመቆየቱ እንዳዘነችለት ነግራው ትገባለች። ጂም ወደ ባሩ ከሄደ በኋላ እንደተጸጸተ ይናገራል። አርተር ይህንን ሚስጥር እንዳይናገርም ያስጠነቅቀዋል። በማግስቱ አውሮራ ከእንቅልፏ ተነስታ ወደ አደባባዩ ትሄድና ስለ ብልሽቱ መንስኤ ኮምፒውተሩን ትጠይቀዋለች። ጂምም ይመጣና ወደ ምግብ አዳራሹ ለቁርስ ይሄዳሉ። ከሄዱ በኋላ ሌላም ችግር እየተፈጠረ እንደሆነ ኮምፒውተሩ ያሳየናል። ጂም ለአንድ ዓመት ተመሳሳይ ቁርስ ሲበላ እንደነበር ሲነግራት የሀብታሞቹን ቁርስ ለመጀመሪያ ጊዜ ትጋብዘዋለች። ጂም ተስፋ ቢቆርጥም አውሮራ ማሽኑን ለመጠገን ያሉትን አማራጮች ታስባለች። ሊጠቅሙ የሚችሉ የተለያዩ መረጃዎችን አንብባ መልስ ስታጣ በመጨረሻ የሰራተኞቹን በር መቀጥቀጥ ትጀምራለች። ጂም መንኮራኩር ውስጥ ሌሎች ችግሮችም እየተከሰቱ እንደሆነ ያስተውላል። ቆይቶ አውሮራ ስለ ዕድለቢስነቷ በሐዘን ብቻዋን ሆና ታስባለች። በየቀኑ ትጽፋለች፣ ስለ ሁኔታዋም እያሰበች ትሮጣለች፣ አንዳንዴም ትዋኛለች። ወደ ምግብ አዳራሹ ሄዳ የጂምን ታሪክ ለማወቅ ቃለ መጠይቅ ታደርግለታለች። ለምን ለመጓዝ እንደወሰነም ትጠይቀዋለች። ጂም መጀመሪያ ላይ ይቀልድና ከዛ ግን በአዲስ ዓለም ውስጥ አዲስ ማንነትና አዲስ ሕይወት ለመገንባት ፈልጌ ነው ይላታል። ወሬው እየጋለ መጥቶ አውሮራ የመጣችበትን ምክንያት ትነግረዋለች። ከሌሎቹ በተለየ መልኩ የደርሶ መልስ ትኬት ነበር የቆረጠችው። እቅዷ የነበረው ወደ ሆምስቴድ ፕላኔት ሄዳ ለአንድ ዓመት ትኖርና ወደ ነበረችበት ዓለም ተመልሳ ማንም ጋዜጠኛ ጽፎት የማያውቀውን ድንቅ ታሪክ ለመጻፍ ነበር። አውሮራ ቀስ በቀስ መጨረሻውን ተቀብላ ተስፋ ትቆርጣለች። ጂም ከዛ ሊያዝናናት ወደ ዳንስ ቦታ፣ ወደ ሲኒማና ወደ ቅርጫት ኳስ መጫወቻ ቦታዎች ይወስዳታል። በመጨረሻም ከአርተር ጋር ያስተዋውቃታል። ትንሽ ተዝናንታ ያለችበት ሁኔታ ትዝ ሲላት ይደብራታል። ጂምም ባደረገው ነገር ደብሮታል። በቀጣዩ ትዕይንት የሆነ ነገር ሲሰራ እናይና አውሮራ ወደ አዳራሹ ስትገባ ለእሷ ብሎ የሰራላትን ቅርጽ ታገኘዋለች። ከጊዜያት በኋላ አብረው እያሳለፉ እንደሆነ እናያለን። አብረው ራት እየበሉ ታሪካቸውን ያወራሉ። ታዳጊ እያለች አባቷ እንደሞተባትም ትነግረዋለች። ከራት በኋላ ጂም አውሮራን ወደ ትጥቆቹ ክፍል ይወስዳትና ልብሱን ለብሰው ተያይዘው ወደ ውጭ ይወጣሉ። ጂም በመጨረሻ ደስታውን የሚካፈለው ሰው አገኘ። ጂም ማግኔቱን ያጠፋውና አየር ላይ ተያይዘው ይንሳፈፋሉ። ልክ እንደተመለሱ መሳሳም ይጀምሩና ወደ ጂም ክፍል በመሄድ አብረው ይተኛሉ። ከዛ ጊዜ በኋላ እንደ ጥንዶች አብረው መኖር ይጀምሩና አውሮራ አብረው እያሳለፈችው ስላለው ሕይወት ትጽፋለች። አብረው ይሮጣሉ፣ ይበላሉ፣ ይተኛሉ። ጂም እየተዟዟረ እያለ ተክሎች ያሉበት ቦታ ያገኝና ለአውሮራ አበባ ይዞላት ይመጣል። አንድ ቀን ትልቅ ፀሐይ አጠገብ ሲያልፉ ሄደው አብረው ያዩታል። የአውሮራ ልደት ቀን ላይ ከብዙዎቹ አንዱ ሬስቶራንት ውስጥ ያከብሩና ወደ ባሩ ተመልሰው ይመጣሉ። አውሮራ ከአርተር ጋር እያወራች እያለ ጂም ወደ መታጠቢያው ክፍል ሄዶ ሊሰጣት ያሰበውን ቀለበት ያዘጋጀዋል። እስካሁን ሚስጥር የሆነ ስላልመሰለው ጂም አቅዶበት እንዳስነሳት ሮቦቱ ለአውሮራ ይነግራታል። ድንገት ጂም ተመልሶ ሲመጣ የሆነውን ማመን ከብዷት ያገኛታል። በቁጣና በድንጋጤ ተሞልታ ትወጣለች። ጂም ወደ ክፍሉ ሲመጣ እቃዋን ሁሉ ወስዳ ወጥታለች። በማግስቱ የምግብ አዳራሽ ውስጥ ያገኛትና ልክ ማውራት ሲጀምር ጥላው ትሄዳለች። አውሮራ የምታደርገው ጠፍቷታል። አንድ ምሽት አውሮራ ወደ ጂም መኝታ ቤት ትሄድና በኃይል ትደበድበዋለች። ጂም እድል አልሰጥ ስላለችው በ speaker የሆነውን እያብራራ ይቅርታ እንድታደርግለት ያወራል። ስለወደድኩሽ ነው ብሎ ሲናገር እኔ ምን አገባኝ ብላ ትጮዋለች። ሕይወቷን ስላበላሸው ይቅር ልትለው አልቻለችም። አንድ ምሽት ጂም ክፍል ውስጥ እያለ ሌላም ችግር ይፈጠራል። መንኮራኩሩ ትልቅ ብልሽት ያጋጥመውና መብራቱ ይጠፋል። ቆይቶም ጂም በሊፍቱ እየሄደ ድንገት ተበላሽቶ ይቆማል። አንድ ቀን አውሮራ አደባባዩ መሃል ላይ ጂም የተከለውን ዛፍ ታየዋለች። ከዛ ወደ ምግብ አዳራሹ ስትገባ የምግቡን ማሽን ብልሽት አጋጥሞታል። ድንገት ጮክ ብሎ አደባባዩ መሃል ዛፍ የተከለው ማን ነው የሚል ድምፅ ሁለቱም ይሰማሉ። ሁለቱም ወደ ድምፁ ሮጠው ሲሄዱ ገስ ማንኩሶ ዛፉ ፊት ለፊት ቆሞ ያገኙታል። ሁለቱም ራሳቸውን ያስተዋውቁና ስለሆነው ነገር ይነግሩታል። ሶስት ማሽን እንዴት ሊከፈት እንደቻለ ምክንያቱ አልገባውም። ማንኩሶ ወደ ሰራተኞቹ ክፍል ይወስዳቸውና ሲያጣሩ የሆነ ችግር እንደተፈጠረ ይረዳሉ። ሆኖም ግን ችግሩን ፈልገው ማግኘት ይኖርባቸዋል። ከክፍሉ እንደወጡ አንድ ሮቦት ለጥቂት ጭንቅላታቸውን ስቶ ይወድቃል። እንደዚህ አይነት ብዙ ችግሮች እየተፈጠሩ እንደሆነም ለማንኩሶ ይነግሩታል። ግራ የገባው ማንኩሶ ይሄ ሊሆን አይገባም እያለ መረጃዎቹን ያገላብጣል።
ከጂም ጋር ሆነው ማሽኖቹን እያጣሩ እያለ የአውሮራ ማሽን ተበላሽቶ እንዳልተከፈተ ይደርስበታል። ጂም ትልቅ ስህተት እንደሰራ ይነግረዋል። ቆየት ብሎ ደግሞ ከአውሮራ ጋር ይገናኙና ስለ እሷ ማሽን እያወሩ ለማስተካከል የሚቻልበት ምንም መንገድ እንደሌለ ይነግራታል። ጂም በድጋሚ የተሰበረ ሮቦት ይዞ ሲገባ ወሬውን ያቆማሉ። ድንገት ማንኩሶ ህመም ይሰማውና ለማረፍ ወደ ክፍሉ ሲሄድ ደም ይተፋል። የዛን ምሽት አውሮራ መተኛት ስላልቻለች ለመዋኘት ትሄዳለች። ድንገት የስበት ኃይሉ ይጠፋና ውሃው ከእሷ ጋር እየተንሳፈፈ ልትሞት ጥቂት ሲቀራት የስበት ኃይሉ ድጋሚ ይመለስና ትተርፋለች። ጂምና አውሮራ ተገናኝተው ማንኩሶን ፍለጋ እየሮጡ ይሄዳሉ። አንድ ላይ በመሆን መነሻ ምክንያቱ ምን እንደሆነ ለማጣራት ይሞክራሉ። ከ2 ዓመት በፊት የተፈጠረ ነገር ይሄ ሁሉ ችግር እንዳስከተለ ማንኩሶ ይደርስበታል። መንኮራኩሩ ሙሉ በሙሉ ሳይወድም በፊት የችግሩን መንስኤ ሊያገኙት ይገባል። ችግሩን ካልፈቱት ግን ሙሉ መንኮራኩሩ መውደሙ ነው። ችግሩን ፍለጋ ከወጡ በኋላ ማንኩሶ ድንገት ራሱን ይስትና ወደ ሕክምና ክፍል ይወስዱታል። በጣም ብዙ ህመም ስላሉበት በቅርቡ ሟች መሆኑን ይደርሱበታል። ከጥቂት ጊዜ በኋላ አዳራሽ ውስጥ ተሰብስበው ማንኩሶ ለጂም መታወቂያውን ይሰጠውና ችግሩን እንዲፈታው ነግሮት እዛው ይሞታል። ድንገት የማስጠንቀቂያ ደውል ይጮህና መንኮራኩሩ መንቀጥቀጥ ይጀምራል። ጂም ለአውሮራ እርዳታዋ እንደሚያስፈልገው ነግሯት ተያይዘው እየሮጡ ሳለ በድጋሚ የስበት ኃይሉ ይጠፋል። አርተርም የችግሩ ሰለባ ሆኗል። ጂም አርተር ራሱን እንዳይጎዳ በማሰብ ያጠፋዋል። ችግሩን መፈለግ ይጀምሩና መነሻው የኃይል ማመንጫው ጋር እንደሆነ ይደርሱበታል። ልክ በሩን እንደከፈቱት አውሮራ ከባድ ስበት ይጥላታል። ያኔ የመታቸው ድንጋይ ትልቅ ቀዳዳ ፈጥሮ ነበር። ጂምም ተስቦ እንዳይወድቅ በሩን አጥብቆ ይዞታል። እንደምንም ብለው ቀዳዳውን መድፈን ይችሉና ትንሽ ይረጋጋሉ። ከዛ ዙሪያውን ሲያዩ አንድ ሳይሆን በርካታ ቀዳዳዎች እንዳሉ ይደርሱበታል። ቀዳዳውን እየተከተሉ ሲያዩ የኃይል ማመንጫ የሆነው ዋና ኮምፒውተር በአደጋው እንደተበሳ ያያሉ። ጂም የሚተካውን ዕቃ ፈልጎ ያገኝና የተጎዳውን አውጥተው አዲሱን ይቀይሩለታል። ሆኖም ግን የኃይል ማመንጫው እንደ አዲስ እንዲጀመር ደጋግመው ቢሞክሩም አልሳካ ይላቸዋል። ማመንጫው ከመጋሉ የተነሳ ለማቀዝቀዝ በሩን መክፈት የመጨረሻ አማራጭ እንደሆነ ጂም ይረዳል። ወደ መውጫ በር ይሄዱና ለመውጣት እየተዘጋጀ ምናልባት ካልተመለስኩ ብሎ ለአውሮራ የማንኩሶን የእጅ መታወቂያ ይሰጣታል። ትጥቁን እንዲለብስ ትረዳውና ሊወጣ ሲል ያላንተ እዚህ መኖር አልችልምና ተመልሰህ ና ትለዋለች። አውሮራ ወደ ኃይል ማመንጫው ክፍል ስትገባ የሙቀት መጠኑ በጣም ጨምሯል። ድንገት አንድ ብሎን ተወርውሮ ክንዷን ይወጋታል። ጂም ሙቀት ማስወጫው በር ጋር ይደርሳል። በሩን ለመክፈት መንገድ እየፈለገ እያለ የክፍሉ ሙቀት ከመጠን በላይ ይሆናል። እዛው በሩ ጋር ቆሞ ካልያዘው በስተቀር በሩ መልሶ እንደሚዘጋ ይገባውና ለአውሮራ ይነግራታል። በእቅዱ በፍጹም አልስማማም ትለዋለች። ሙቀቱ እንዳይገለው ብትፈራም አለበለዚያ ሁሉም መሞታቸው መሆኑን ነግሮ ያሳምናትና ታስጀምሯለች። ያቀዱት ይሳካላቸዋል። ሆኖም ግን እሳቱ ጂምን ይወረውረውና የያዘው ገመድ ይበጠሳል። ትጥቅ ውስጥ ያለው አየርም ያልቅበታል። የሆነውን ለአውሮራ ሲነግራት ሌላ ትጥቅ ለብሳ ልታድነው እየሮጠች ትወጣለች። በድጋሚ ይቅርታ አድርጊልኝ ብሎ ይጠይቃታል። ትጥቁን ለብሳ ወደ እሱ ብትወረወርም የያዛት ገመድ ያጥርና እሱ ጋር መድረስ ያቅታታል። እንደ አጋጣሚ ግን የእሱ የተበጠሰው ገመድ ሲንሳፈፍ ታየውና ይዛው ወደ ራሷ ትጎትተዋለች። አውሮራ ወዲያው ጂምን ወደ ሕክምናው ክፍል ይዛው ትሄዳለች። የማንኩሶን መታወቂያ ተጠቅማ ከባድ ሕክምና እንዲያካሄድ ማሽኑን ታዘውና ጂም ይነቃል። አውሮራም ይቅርታ አድርጌልሃለሁ ትለዋለች። ከዛ ቆይቶ አውሮራ አርተርን ታስተካክለውና ለማንኩሶም ተገቢውን የቀብር ስነ ስርዓት ያደርጉለታል። ጂም ወደ ሕክምናው ክፍል ማሽን ይወስዳትና አንድ ሰው ብቻ መልሶ የረዥም ዓመት እንቅልፍ ውስጥ እንዲገባ ለማድረግ ማሽኑን መጠቀም እንደሚቻል ይነግራታል። ወደ ማሽኑ ገብተሽ በሰላም ወደ ሆምስቴድ መድረስ ትችያለሽ ይላታል። ሆኖም ግን ሐሳቡን እንደማትቀበለውና ከእሱ ጋር መንኮራኩር ውስጥ ለማሳለፍ እንደምትፈልግ ትነግረዋለች። ጂም በመጨረሻ የጋብቻ ጥያቄውን ያቀርብላትና መንኮራኩር ውስጥ ሕይወታቸውን ይቀጥላሉ። ከ88 ዓመታት በኋላ መንኮራኩሩ አቨሎን ሆምስቴድ ቁጥር 2 የተባለው ዓለም ጋር ይደርሳል። ሰራተኞቹ ሲነቁ ውስጡ እንዳልጠበቁት ሆኖ ያገኙታል። ሌሎቹ ተኝተው እያለ እሷና ጂም መንኮራኩር ውስጥ ያሳለፉትን ሕይወት የሚተርክ መልእክት አውሮራ አስቀምጣላቸው እንደነበር እያሳየን ፊልሙ ያልቃል። ልክ እንደዚህ አይነት ቪዲዮዎችን ለማየት subscribe አድርጉ። አዲስ ቪዲዮ ሲለቀቅ መልእክት እንዲደርሳችሁ የደወሉን ምልክት ተጫኑ። ቻናሉንም ለመርዳት like ማድረግ እንዳትረሱ። ስለተመለከታችሁ በጣም እናመሰግናለን።